ባላገሩ ላይ የሙዚቃ ስራዋን አቅርባለች። በጣም ተስፋ ያላት ድምፃዊ ተብላለች። ሩሲያ ላይ በተደረገው ዓለም አቀፍ የሙዚቃ ውድድር አራተኛ ወጥታ ወደ ኢትዮጵያ መጥታለች። ታዳጊዋን ድምፃዊት አፎሚያ ሰለሞንን ሞቅ አድርጋችሁ ተቀበሏት። ወደ መድረኩ አፎሚያ። እንዴት ነሽ? ደህና ነሽ? እስኪ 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 ቡርሎስኪ ቮሎስሎስ ቡስኪ ላቪስካ ምንድን ነው?
Привет.
አዎ፣ привет።
Привет.
Привет። እስኪ በሩሲያኛ ሰላምታ አስለምጂኝ።
Привет.
Привет.
Как дела?
Как залакан.
ሰላም እንዴት ነህ ማለት ነው።
Как залакан ለእናንተ как залакан። Как ትንሽ ቃላቱ እንትን ነው አይደል? ያዝ ያደርጋል፣
ግህ ነገር ይጠቀማሉ።
ግን ደስ ይላል።
አዎ።
አሁን የእኛም በጣም ይከብዳቸዋል። የእነሱ ላይ ደግሞ ሴቶቹም ወንዶቹም ሲያወሩ ትንሽ ልስልስ ነገር አለ።
አይችሉም።
ቀ የለም።
ላስለምዳቸው ሞክሬ ነበር። አይችሉም።
ለፈረንጆች አሁን ጨ፣ ቀ፣ ጰና ጸ እንደዚህ አይነት ነገሮች በጣም ይከብዳቸዋል።
ይከብዳቸዋል።
አፎሚያ ለማለት አልከበዳቸውም።
አልከበደም። ኢትዮጵያ እና አፎሚያ ለማለት ቀሎታል። ሲያምርበት ሁላ።
እስኪ ስትጠሪ ያለውን በሩሲያኛ ራሱ ኢትዮጵያ የሚለውን ነገር ጽሁፉን አይቼ ኢትዮጵያ ነው ግን አጣራችሁ ማለት ትንሽ አጻጻፉ ለየት ይላል።
የራሳቸው ፊደል አላቸው። በራሳቸው ፊደል ነው የጻፉት።
ልጃችን ያው እየገባች ነው። በጣም ደስ ይላል። ኢትዮጵያ አየህ፣ ኢትዮጵያ ራሱ ኢትዮጵያ ነው ያሉት።
ኢትዮጵያ።
የራሳቸው ለዛ አላቸው።
አላቸው።
በደንብ ድንች በላሽ?
በደንብ ይዤ መጥቻለሁ።
ብሔራዊ ምግብ ይዤ መጥቻለሁ። ወፍረሽ መጣሽ?
ቀልቼ ተስማምቶኝ መጥቻለሁ።
ባላገሩ ላይ ተስፋ ያላት ድምፃዊ ሆና ሩሲያ ላይ በተደረገ ውድድር ከተወዳጁ የሙዚቃ ሰው ከአብርሃም ወልዴ ጋር ሩሲያ ደርሳ መጥታ አገሯን ያኮራች ነች አፎሚያ። በነገራችን ላይ እንዴት አየሽው አቀባበሉን?
ከጠበቅኩት በላይ ነው። Our Generation ፕሮግራማቸው ራሱ በቃ ኢትዮጵያ ውስጥ አይተነው የማናውቀው አይነት ነበረ። ሰዎቹም ከጠበቅኳቸው በላይ ናቸው። በጣም ኢትዮጵያዊ እላቸው።
ትህትና አላቸው፣ ይሉኝታም አላቸው አይደለ?
ውይ በጣም። አዎ፣ ምንም
አቀባበል ላይም
negative ነገር አታይባቸውም። እንደውም ተምሬ ነው የመጣሁት ለካ እንዲህ መሆን ይቻላል ነው ያልኩት።
ለሰው ቅን መሆን፣ መዋደድ፣ መስራት፣ መግባባት።
አዎ በጣም አዎ።
ይሄን ነገር ኮፒ አድርጎ እያለች ነው። ላአየህ አፎሚያ አንድ ነገር ይዛ መጣች። እስኪ መጀመሪያ ባላገሩ ላይ ስትወዳደር የነበረው ቪዲዮ አለ። የዛሬ ስንት ዓመት ነው?
11 ዓመቴ ላይ ነው።
አሁን ስንት? 16።
አሁን 16 ዓመቴ ነው።
የዛሬ 11 ከሆነ ወደ 5 ዓመት አካባቢ።
5 ዓመት።
እስኪ አፎሚያ ምን ያህል ለውጥ አላት? እስኪ ባላገሩ ላይ ስትወዳደር እንያት።
እንዳልስምም አራቂ፣ እንዳልጠፋ ጠባቂ፣ እንዳትቆይ አልደላሃት፣ እንዳትሄድ በእኔ አስርካት፣ ያልሆንክልኝ ነገር የለም አባቴ ለልጅ፣ ሰርተህ አሳድገኸኛል ሆነ ካስተማሪ።
እንደውም አሁን ነው ልጅ ሆንሽው።
አይደል?
ወደ እንትን እያልሽ ነው ልጅ እየሆንሽ እየሆንሽ። የጠበቅኩት በጣም ትንሽ ልጅ ነበረ እና ብዙም አያሳጣም ልልሽ ነው።
አዎ ይሻላል።
ለምንድን ነው በውድድሩ እንዳትቀጥይ በጊዜው የተደረገው? በእድሜ ምክንያት ነው ወይንስ በምንድን ነው?
እድሜ።
እድሜ።
አዎ፣ በባላገሩ ምርጥ ላይ በእድሜያቸው ሆኖ ተሰጥኦ ያላቸው ልጆች ልዩ ተወዳዳሪ አረንጓዴ፣ ቢጫ፣ ቀይ ተሰጥቷቸው ወደ ልዩ ተወዳዳሪ ይዘዋወራሉ እና Our Generation ከባላገሩ ምርጥ ጋር ሆኖ ባላገሩ ምርጥ ቀጣይ በሚያደርጋቸው ውድድሮች ላይ ከ9 እስከ 16 ዓመት ላይ ያሉትን ልጆች ልዩ ተወዳዳሪዎቹን ማለት ነው፣ እነሱን ያሸነፈው ልጆች በየዓመቱ ነው Our Generation የሚካሄደው፣ እዛ ላይ ይሳተፋሉ።
ካሁን በኋላ።
ካሁን በኋላ።
ስለዚህ በጊዜው ከተወሰነ ጊዜ በኋላ እንዳትሄጅ ተደረገ። በችሎታ ማነስ ወይ ደግሞ ተባረሽ ሳይሆን በእድሜሽ ብቻ ምክንያት ነበረ።
በእድሜ አዎ፣ ተሰጥኦ ላይም እድሜ ትንሽ የሚያመጣው ነገር አለው። አዎ፣ እሱም ከእድሜም አንጻር ልዩ ተወዳዳሪ።
ታዲያ አሁን ወደ ሩሲያ እንዴት ሄድሽ? ኢትዮጵያን ወክለሽ?
ሬድ የሚባለው የአብርሃም የ Our Generation partner ነው እና አውርተው ነገር ኢትዮጵያ እንደዚህ የሚባል ለህፃናትን ቦታ ያለው ውድድር አለ። ስለዚህ እሱን ተብሎ አብርሃም ጋር ተደወለለት። ከዛ አብርሃምም አዎ አለኝ ምናምን አለ። ህፃናት ፎቶቸውን ሲወዳደሩ የነበሩትን ላኩልኝ አሉ። Our Generation ኖች ላከላቸው በእኔ እድሜ ያሉትን። ከዛ እነሱ ጊዜ ወስደው አይተው ምናምን ነገር እንዳጋጣሚ ሆነው ነው የመረጡኝ።
አዎ፣ እሷም አላሳፈረችንም። ያው እንግዲህ አራተኛ ወጥታ መጣሽ ማለት በጣም ደስ ይላል። በነገራችን ላይ በድምፅ በመስጠት ስለሆነ ነው እንጂ ከዚህ በላይ አንደኛ የሚመጣት እድል ነበረሽ።
አዎ ነበረኝ።
ግን ማን በሩሲያኛ ድምፅ ይስጥ?
አዎ።
ለቡስኩልና ቦስኩልና ቫስኬ ለመሰለሽ በጣም ሲገረሙብሽ ስቱዲዮ ውስጥ አንቺ የሞከርሽ የሩሲያ ዘፈን ሆ ሆ ሲባባሉ አንድ ቪዲዮ አለኝ። አብርሃም ወልዴን የሰጠኝ እሱ ነው ከጀርባውን የቀዳው። እስኪ ላሳይሽ። ሲሉ ነበረ። ዘፈኑ ምንድን ነው አሁን ያዘፈኑሽ?
Common song ኣችን ነው። ሁሉም ሀገራት መጨረሻ ላይ የአብሮነት እንዘፍናለን። ከዛ አሰልጥነውክ ቋንቋቸውን coach አለ፣ እሱ ነው የ common song ኣችን ነው። በጣም ደስ የሚል ዘፈን ነው።
ምን ትርጉሙ ምንድን ነው?
እንኳን ደህና መጣችሁ ወደ Our Generation።
እስኪ አንዴ ሩሲያኛ እናፈቀኛ። እስኪ
የኔ part
እስኪ አንቺ part አሁን።
Смотри, мы держим мир скавырсаны опускай, между нами прочная нить. Nothing солнцу, лашаншини, нашим звездам, лакужайни, континенты станут ближе, планета услышит наше поколение.
ናሺ ፓካ ናሺ ናሺ ፓካ። እኔ ራሴ የሆነ ቋንቋውን ባልሰማውም ደስ የሚል ስሜት ተሰማኝ።
የልጆች መዝሙር ነገር ነው።
ኦ ሲገረሙ ነበር።
በጣም ደስ ይላል።
ታዲያ እዚሁ እንዴት ነው አልበም እንስራ አላሉ?
Are you Russian girl አለኝ ሁላ።
አዎ የራሻዊት ነሽ።
የራሽያ ሴት ልጅ።
በጣም መስጠሻቸዋል።
አዎ እንዳልኩ በጣም ይወዳሉ። እኔም ወደውኛል። ደስ ይላሉ በጣም
መድረኩ ራሱ ደረጃውን የጠበቀ ነበር አይደል?
በጣም። አዎ ደንግጥ ሳየው ምንድን ነው ያልኩት።
ለአንቺ እስኪ በጣም የሚገርም ነው። የሆነ የማሪያ ኬሪንም ይመስላል አወጣጥ።
ሴሊን ዲዮን።
ሴሊን ዲዮን okay፣ አፎሚያ ዲዮን። የሴሊን ዲዮን ወዳጅ ነሽ? ከሀገር ውስጥ ጂጂ ሰምቻለሁ።
አዎ።
አይ ጂጂ፣ እስኪ ከጂጂ እናንተ ግን እኔ ብቻ መስማት ፈልገዋል፣ ግን እንትን አልሽ እንዳይበዛባት ብለው መሰለኝ። ከሩሲያኛ እስኪ በቀጥታ ወደ ኢትዮጵያዊ ዘፈን እንምጣ።
ናፈቀኝ የኛ ቤት ጨዋታ፣ ቁርስ ምሳ እራቱ፣ የምዬ ፈገግታ፣ የዘመድ አዝማሩ ጨዋታ በካክታ። አንተዬ የጠላው በሌላ ጠጁ በሌላ ፋሲካ አርቦ ነው ሰው ጠግቦ ሳይበላኝ መጣው እንግዳ ሰክሮ ሳይጣላ። ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ የሰው ከብት እያዩ እያንገበገበኝ ዋጃሬ ዋቁሉ ሲሉ አባቴን በሬዎች እናቴን መሰሉ። ኦ ውሃ ጃሬ ዋጃሬ ዋጃሬ ውሃ ጃሬ ዋጃሬ ይላሉ።
ይመስላሉ። ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ይላሉ። ውሃ ኩሉ የእናቴ በሬ ጥጆች ውሃ ኩሉ የአባቴን ይመስላሉ።
ናፍቀሽናል ጂጂ።
ናፍቀሽናል ጂጂ። ያው ግን አለች በናፎሚያ ውስጥ ደስ አይልም? Wow። በነገራችን ላይ እዚህ ዘፈን ውስጥ ክሊፕ ውስጥ ነው ያለሁበት።
አለው ክሊፕ?
አዎ እኔ ያለሁበት የሰው ከብት እያየሁ እያንገበገበኝ የሚለው ላይ ነው ያለሁት። የሰው ከብት ለጂጂ ሁለት ክሊፕ ሁለት ዘፈኗ ላይ ነው ያለው። በነገራችን ላይ የሰው ከብት እያየሁ እያንገበገበኝ የሚለው ላይ ማሳይተውኛል። ከዛ ደግሞ ከዚህ ሁሉ ኮሳሳ እዛም ላይ ያለውና የጂጂ ክሊፕ ላይ የሰራን ሰዎች ነን። አብርሃም ወልዴ ስላንቺ አውርቶ አይጠግብም። ማለት ተስፋ ካላቸው ድምፃውያን መካከል አፎሚያን ጠብቁ እያለ ነው። አንቺ ዓላማሽ የሙሉ ሰዓት ዘፋኝ የመሆን ነው ወይስ ተምረሽ ጎን ለጎን ሌሎች አፎሚያን ለመፍጠር ለምሳሌ ሌላ ልትሆኝ ያሰብሽውም ነገር ካለ ብዬ ነው።
አዎ more ደግሞ እዚህ ደርሼ ከመጣሁ በኋላ ኢትዮጵያ ውስጥ በጣም ጥበብ አለ። ከልጅ እስከ አዋቂው በጣም በቃ የሚያስደነግጥ ግን ደግሞ እየወጣ አይደለም። እዛ ሀገር እንዳንዱ ከሌላ ሀገር የመጡት ልጆች እኔ ነኝ ታላቃቸው፣ ትናንሽ ናቸው፣ በጣም ልጆች ናቸው እና social media ቸውን በጣም ነው የሚጠቀሙበት።
ሌሎቹ በጣም ትንሽ ናቸው። እሺ
ሀገራቸው ላይ በጣም ዘፋኞች ናቸው፣ ብዙ ሺህ ተከታይ ያላቸው ናቸው። እና ኢትዮጵያ ውስጥ ያለውን ተሰጥኦ አይቼ እንዴት የለም ብያለሁ እና ወደፊት ከትምህርቴ ጎን ለጎን ይሄን ነገር በደንብ ማስፋፋት እፈልጋለሁ። የራሴን ቢዝነስም እፈልጋለሁ እና ዓለም አቀፍ ዘፋኝ ነው መሆን የምፈልገው።
ያሳካላት ብሏል። በጣም ደስ ይላል። የኢትዮጵያ ሙዚቃ ወንዝ አሻግረዋለሁ እያልሽ ነው አንድ ላይ።
እውነት ነው።
ምክንያቱም ቅድም እኮ አወጣጥሽ ሴሊን ዲዮኑ አሁን ራሱ አንዳንድ እንግሊዝኛ ዘፈኖችንም ትሞክሪያለሽ?
ብዙ ጊዜ አልዘፍንም። ብዙ ጊዜ የድሮ ዘፈኖች ደስ ይሉኛል። ባታ ገብረሕይወት ምናምን ወደ እነሱ ሄጄ ደስ ይሉኛል። እነሱን ነው በመስማት እንትን የምለው።
ጋሽ ባታ የትኛው?
ምናልባት ብትመጣ እንዳይጠፋህ ቤቴ፣ አሁንም እዛው ነኝ ፍቅር መስታወቴ፣ ጊዜ መስላለች ብለህ ሀሳብክ እንዳይጠም፣ እንኳንስ ጸባይ ልቤም አልተለወጠም። እስኪ መጥተህ ራስን አላህም ይታዘበው፣ በእድሜ ካልሆነ በሌላ እዛው ነው። እኔ እንዳልመጣ አድራሻ ስውር ነው። አንተ ብትመጣ ይሻላል ያለሁት እዛው ነው።
ግጥሙን ሳይቀር ቀይረሸዋል ወደ ለሴት እንዲሆን አድርገሽ።
ወደ
ምክንያቱም እየሰማሁሽ ጋሽ ባታን ያንኑ ግጥም ነበር የፈለግኩት እና ብዙ ጊዜ ኮፒ ሲደረግ በእንዲህ አይነት ስሜት ሲሆን ይበልጥ ስሜት ይሰጣል።
አዲስ ነገር ይፈጥራል።
አዲስ ነው የሆነብኝ እና wow አፎሚያ ዝም ብዬ ሳያት የወደፊቷ star ትወልዳለች። አሁን
ወዴት ነው የምንሄደው?
በእናትህ ዝም ብለህ ንዳው። ውይ በእናትህ ፍጠን ይልቅ።
Okay እሺ።
ለትኬት 1500 ቢሆን 1500፣ ለአንዳንድ ነገሮች ለመገዛዛ 3000 አካባቢ ቢሆን። ኡፍ ያ baby ደግሞ ላፕቶፕ ላኪልኝ ብሎኛል።
ኢትዮጵያ ላይ ነው እንዳትይኝ ብቻ። እኔ በበኩሌ ምንም ነገር ገንዘብ የለም።
ማን ጠየቀ አንተ?
እና ታዲያ ይህን ሁሉ ገንዘብ ከየት ልታመጪ ነው?
ቸገረ ስትደርስ ታያለህ። ዝም ብለህ ንዳ አንተ።
ወዴት እየሄድሽ ነው?
ና ተከተለኝ ይልቅ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ። የት ነው ያለው?
ወደ ውስጥ ግቢ።
እንግዲህ የ tax document ኣችሁ አልቋል። ውጤቱም ይሄን ይመስላል።
$10,000።
10,000? በጣም ነው የማመሰግነው።
በጣም ነው የማመሰግነው። የኢትዮጵያ ጉዞ የተሳካ።
በቲኬቱን ሁለት አድርጊው።
Thank you በጣም።
ለተቀላጠፈ የታክስና የሂሳብ ስራዎች በሙሉ ማርክ የታክስ አገልግሎትን ይምረጡ። ለደንበኞቻችን ዓመቱን በሙሉ ክፍት ነው ቢሮአችን።
ማርክ የታክስ አገልግሎት በማንኛውም ሰዓት አለሎት።
ቤተሰብ እያየው ነው ተመልካች መሀልና ያግዙሻል። ምክንያቱም ሩሲያ ስትሄዱ ከአብርሃም ወልዴ ጋር አብረው እናትሽም ነበሩ።
ነበረች።
ሙዚቀኛ እንድትሆኝ አይዞሽ ይላሉ ወይስ ግድ የለም ተማሪና ሌላ ሙያ ይዘሽ እሱን አዳቢው አይነት ስሜት አለ?
በጣም ነው የሚያበረታቱኝ ሰውላ እስኪደነቅ ድረስ። በጣም ብዙ ጊዜ ባላገሩ ምርጥንም ስወዳደር አብዛኞቹ ወጥተው vocal ሰርተው ወረዳም ቢሆን አሰልጣኝ ጋር ቢሆን vocal ሰርተው ይመጣሉ። እኔ ግን ጎረቤቱ ራሱ ይቅር በለኝ እቤት ነው የምሰራው።
እዛ ልምምድ ጎረቤት ምን ይላል? ትዝፈን ትዝፈን።
ትዝፈናው ግን ኧረ በህግ
ስንት ሰዓት ነው የምትጀምረው?
ደግሞ ሌሊት ነው የምዘፍነው እና ይጠብቁኛል።
ኧረ ተይ። ጥሩ እንቅልፍ ነው የሚተኙታ እንደዚህ እያሉ።
ግን እጮሃለሁ። ባላገሩ ላይ ዘፈን ስመርጥ ከባድ ከባድ ስመርጥ ስለነበረ እጮሃለሁ እና የሚያሰሩኝ እነሱ ናቸው እና እንደ coach ቆንጆ ነው በቃ ቆንጆ ነው እንኳን አይደለም የሚሉኝ፣ እንደ coach እዚህ ጋር በጣም ያስጠላል፣ እዚህ ጋር ይሄ እንዳልሰማው ይሉኛል። እኔ ደግሞ እሱን ስሰማ ይህንማ ማስተካከል አለብኝ እንዴት እንዲህ ይሉኛል ብዬ እሞክራለሁ የበለጠ እና እነሱ ነበሩ የሚያበረታቱኝ። እናቴም አባቴም ከእነሱ ጋር ነው vocal የምሰራው ከእህቴ ጋር እና እነሱን ራሱ
የልጃቸውን ህልም ለማሳካት የቤተሰብ ሚና በጣም ደስ ይላል። ወደፊት ዝነኛ ስትሆኚ ያው እንግዲህ ውለታ ይመለሳል።
አረ ከአሁኑ ይመለሳል።
ከአሁኑ ተጀምሯል፣ ከሩሲያው ተጀምሯል እያለች ነው። ስለ ሙዚቃ በቀን ስንት ታስቢያለሽ? ቀኑን ሙሉ። አዎ። እሱ ነገር ትምህርቱን አልጎዳብሽም?
ይጎዳል፣ ግን አንዳንዴ በቃ ይሄዳል። ማድረግ እችላለሁ ካልክ ታስኬደዋለክ። ምክንያቱም ትምህርቱም ወደፊት ኢትዮጵያን ያልተማረ ትውልድ ምንም አያደርግላትም። ስለዚህ የተማረ ዘፋኝ ነው መሆን ፈልገው አብሬ ጎን ለጎን አስኬደዋለሁ።
እንደዛማ ከሆነ ሰርተፊኬቱን እዚህ ከዚሁ እንስጣታ። ያው Our Generation ላይ እንግዲህ ተገኝታ አፎሚያችን ኢትዮጵያን አኩርታን የመጣችው አቤት ድምፅ አሰጣጥ ላይ ቢሆን ኖሮ በድምፅ ስለሆነ ሩሲያ ካዛን 2024 እንግዲህ ያው ዓለም አቀፍ ሆነሻል ገና ከወዲሁ እኮ አይደል? ለቮስክ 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 ስላት ተቀመጠች። አመናኝ አመናኝ። አዎ።
Спасибо ይባላል። አመሰግናለሁ።
ስፓትስቲ Спасибо።
Спасибо። ስፓ
Spa spa ማለት ያው ሞሮኮ bath spa ሲባ спасибо አንቺ спасибо።
ሲባ።
አመሰግናለሁ። ግን ሩሲያኛ አልመሰጠሽም?
በጣም ህዝቦቹ ራሱ እኔ ባይገርም ከ Our Generation የሚወዳደሩት ጋር በጣም ግንኙነት friendship ነበር የሆነው እና ልክ የመጨረሻው final ኡ አድርጎ በቃ ቀጥታ ወደ ቤት ነው። አልቅሰን ነው የተለያየ ነው ከሁሉም ጋር። በጣም የዋህ ናቸው። በጣም ነው ደስ የሚሉት እና ያሳዩኝ ፍቅር አይደለም ከቋንቋቸው ከደሱም ነው እንትን ያለኝ።
Спасибо አሁን እያዩ ስለሆነ Спасибо።
Спасибо።
ህልምሽ ምንድን ነው?
ዓለም አቀፍ ዘፋኝ ሆኜ እናትና አባቴን ይሄ ነው በቃ ያሳደጋቸዋት ልጅ እቺ ናት ብዬ ለእነሱ ማሳየት፣ ለእህቴ ያው ማንኛውም ቤተሰብ ሲያሳድግ መስዋዕት ይከፍል የለ፣ እናትና አባቴን በጣም መስዋዕት ስለከፈሉ ይሄ ነው በቃ የከፈላችሁበት ነገር ደርሷል፣ አጭዳችሁ ብሉ ማለት ነው የምፈልገው።
ደስ ይላል። ደስ እንደ አፎሚ አንዳንዴ ስላረጀን ይሁን እኛ እላለሁ። ለምሳሌ መገናኛ ብዙኃን ትከታተያለሽ ዜና ምናምን እና ምክንያቱም እኔ ባንቺ እድሜ በቃ ምንም ነገር አላስብም፣ ሁሉ ነገር ጥሩ እንደሆነ ዓለም ደስ የሚል እንደሆነች ነበር የማስበው። አሁን ግን ዜና ስከፍት ጋዛ ይበጣበጣሉ፣ አገር ውስጥ ችግር አለ፣ አፍሪካ ችግር አለ ምናምን እንደዚህ አይነት ነገር አሁን ለምሳሌ በእናንተ እድሜ ተሰሚና ይረብሽሻል ወይስ እኔ አሁን ስላረጀው ዜና ብቻ ስለምከታተል ነው እንዲህ አይነት ስሜት ያለኝ?
ያው እንሰማለን፣ ትንሽ ታዝናለህ። More ከኢትዮጵያ ካላት ነገር አንጻር ስለ እሷ አውርቼ አልጠግብም። ስለ ኢትዮጵያ በጣም ነው በቃ እንትን የምትለኝና ጸሎት ነው እማደርግላት።
እግዚአብሔር ይጠብቃት ሀገራችንን። እና ትንሽ የሆነ ይረብሻል። እስከ መቼ ነው ምናምን የሚለው ትንሽ አለ፣ ብቻ የሆነ ስሜት አለ። ወይኔ ሀገሬ ምናምን የሚለው ግን ያው አንድ ቀን።
ስለዚህ እንዲህ አይነት ስሜት ሲሰማሽ ወዲያው ደግሞ የጂጂን ዘፈን ታወጪና እስከ መቼ በቃ በቃችሁ ይበለና።
እስከ መቼ።
በሳል ሆነሽ ነው ያገኘሁሽ። በጣም ደስ ይላል። በአንዱ አንድ ቀን ከኛ ጋር ትሰራለሽ ብሎ ተስፋ ዝነኛ መሆንሽ ወደፊት ስላረጋገጥ ይመስለኛል ድራመሬ ኪያ ትፈርምልኝ እያለ ነው። አሁን ማኔጀርሽ ማን ነው?
ማናጀሬ ቤተሰቦቼ ናቸው። እህቴ ናት፣ accounting ተማሪ ናት። እሷ ናት accounting።
አይገርም? ዝነኛ መሆኗና በጣም ብዙ ነገር እንደሚመጣ እርግጠኛ ከመሆኑ የተነሳ እህቷን accounting አስጠንታ አዘጋጅታለች። እንዲህ በጣም accountant ቷ እንዲህ አይነት እህት አይቼ አላውቅም። ከአሁኑ ስራ ጀምራለች። ዶሴ ነገር ይዛ ነው የመጣችው።
አዎ
ወጪ አለ ማለት ነው መሰል። አሁን ወጪ እየተመዘገበ ነው። ልክ ገቢ ሲመጣ የሚወራረድ ነው።
ታወራርደዋለች።
አዎ ትልቅ ወጪው ምንድን ነው አንቺ ላይ ቤተሰብ አወጣ የምትይው?
ብዙ ጊዜ እንደዚህ አይነት ነገሮች ሲፈጠሩ ባላገሩም ስወዳደር ስሄድ ምናምን ነገር ስወዳደር ይሄኛው ዙር መጣ፣ ምን ትልበስ፣ ምን ጫማ ታደርግ፣ እንዴት ነው የምታደርግ ምናምን እሱ ወጪ ይመስለኛል። እና በዚህ አጋጣሚ እንጃ ቤተሰቦቼ ይለያሉ እና እሱ ወጪ ነው ብዬ አስባለሁ። ምክንያቱም ይጨነቃሉ።
አምረሽ እንድትታይ።
አዎ አምረሽ ምን ምን ጎሎብሻል ብቻ እሱ ነው ብዬ አስባለሁ።
አዎ ወደፊት ደግሞ በደንብ በስነ ስርዓት ይመለሳል።
ይመለስ።
ምክንያቱም እኔ አብርሃም ወልዴ ለጥቂት ሰዎች ነው የሚመሰክረው። እስከ ዛሬ ትችላለህ እንኳን ብሎኝ አያውቅም። ለእኔ እንኳን መስክሮ አያውቅም። ለነገሩ በዚህ ድምፄና ሊመሰክርም አይችልም። ለአንቺ ግን አንድ ቃል ነው የተናገረው። ባፎሚያ ሰይፉ ትኮራለህ፣ ትችላለች ብሏል። እንዴት ነው ትችላለች? አምኖብሻል። ምክንያቱም stage ላይ እንደማየው እሱ ራሱ ቆሞ እንዲህ በይ እንዲህ በጣም ብዙ ነገር የለፋ ይመስለኛል አንቺ።
ዘፈንን በአንቺ ልክ የሚገልጸው ሰው አላውቅም። እኔ በቅርብ ጊዜ ታዋቂ ዘፋኞች ሆነው በአንቺ ልክ ሲገልጹት አላውቅም። ዘፈኑን ስሜት ማለት ነው።
ከመጠን በላይ እኔ እሱን አመስግኜም አልጨርስም። የሆነ በነገራችን ላይ ድሮ ባላገሩ ሲጀምር በቃ ባላገሩን አሸንፌ ሰይፉ ጋር ቀርባለሁ እል ነበረ። ከዛ በእድሜ ምናምን ስባል fail ማድረጉ ሳይሆን እኔ እንትን ያለኝ በቃ ላልቀርብ ነው አልኩኝ። በቃ እቤት ራሱ እናትና አባቴ በጣም እንትን አሉ። በጣም ማዝን መሰላቸው እና በቃ በስልክ እንኳን ይፈለግ በስልክ ምናምን ሲሉኝ ምን ይዤ ነው የምቀርበው አልኩኝ። በባዶ እጄ አልፈልግም ተውት በቃ ብዬ፣ እግዚአብሔር ግን አብርሃም ህልሜን ነው ያሳካልኝ እና ረዥም እድሜ ይስጥልኝ። እኔ ራሱ ስለሱ ከባድ ነው።
ገና ወደፊት ትልቅ ደረጃ ላይ ደርሰሽ አንቺ አይደለ አሁን ይደወለት የተባለው እኔ ላንቺ ደውዬ የምለምንበት ጊዜ ይመጣል። እሺ ያን ቀን እንዲመጣ እመኝልሻለሁ።
አሜን።
ጎበዝ ሁኚ፣ ጠንክሪ፣ ህልምሽን ለማሳካት በርቺ። ከጀርባሽ ደግሞ ጥሩ ቤተሰብ አብርሃም ወልዴ ካሉ ያሰብሽበት ቦታ እንደምትደርሺ እርግጠኛ ነኝ። አፎሚያ እሺ። ለስንብት አሁን ምንድን ነው የምትይን? በዘፈን ደረጃ የዘሪቱን ቅድም ስትሞክሪ አይቻለሁ።
ከስንብት በፊት እናትና አባቴን እዚህ ጋር አምጥቼ ማመስገን እፈልጋለሁ።
እሺ ኑና እንግዲህ ደስ ይላል በጣም ሰላም ነው። ያው እንግዲህ ቁጭ በሉ።
ማመስገን ፈልግ መጀመሪያ እግዚአብሔር ነው። ይሄ ለእኔ በህይወት ውስጥ ወደፊት ራሱ ትልቅ ቦታ ላይ ስደርስ ማድረሰው አጋጣሚ ነው የራሽያው እና እግዚአብሔርን ለዚህ ስላበቃኝ በጣም አመሰግናለሁ። በመቀጠል እናትና አባቴ በጣም አመሰግናለሁ። እናትና አባቴ እኔ ለማሳደግ እኛን ለማሳደግ ብዙ ለፍታቸዋል እና ይሄን አጋጣሚ ስላገኘው በጣም ደስ ብሎኛል እና በጣም አድርጌ ነው የማመሰግናችሁ። ውለታችሁን ለመመለስ ያብቃኝ እግዚአብሔር በደንብ ከፍ አድርጎኝ እናንተን ከዚህ በላይ ለማስጠራት ያብቃኝ። በጣም ነው የማመሰግናችሁ። ከዛ ባላገሩ ላይ ስወዳደር መጀመሪያ ስወዳደር አረጋኸኝ፣ ሶፊና አብርሃም የእነሱ አስተያየት ነው እንድበረታ ያደረገኝ። በጣም ብዙ ወጣቶችን ነው የሚያወጡት በአስተያየታቸው እየገነቡና እግዚአብሔር ያክብርልኝ፣ እድሜ ከጤና ጋር ይስጥልኝ። እና ኢሜይል የሚደረግ ቪዲዮ ምናምን ነበር ከመሄዴ በፊት፣ አጭር ስለነበር፣ ለኢትዮጵያ የተሰጠ ጊዜ አጭር ነበር፣ እንዳጋጣሚ ሆኖ በጣም አጭር ነበር እና ቪዲዮ ስንለክ በስታንዳርድ ካሜራ ነበር መቀረጽ የነበረበት እና በባላገሩ crew ነበር የሚቀረጸው እና የቁርስ ሰዓት አይሉ፣ የምሳ ሰዓት አይሉ፣ የራት ሰዓት፣ እረፍት ሰዓት ድረስ አይሉ አብረውኝ ሲንከራተቱ ነበረ ቪዲዮን deadline ኑ እንዳይልቅ ለመላክ። እና የኤልሻዳይ crew ዎች በጣም አድርጌ ነው የማመሰግነው እና ጎረቤቶቼ
እነሱ እድለኛ ናቸው። እነሱ
አመሰግናለሁ በጣም። መጀመሪያ ባላገሩ እንድመዘገብ ያደረገችኝ ጎረቤቴ ናት።
እዚህ ደረጃ ላይ መድረስ የእነሱም አስተዋጽኦ ስላለበት እያመሰገንሻቸው ነው። ያው ምስጋና ተወስደዋል።
በጣም አመሰግናለሁ።
ያው እንግዲህ እኔም መርቄሻለሁ። ከጆሮ ያውጣሽ ነው፣ ከዓይን ያውጣሽ ለድምፅ ሲሆን ደግሞ ትልቅ ደረጃ ላይ ያድርስሽ።
አሜን።
ሩሲያ ላይ ኢትዮጵያን ወክላ ሄደች። እናም ያው የቮት ነገር ነው እንጂ ከዚህም በላይ ትሄድ ነበረ። ወደፊት ግን በምትሰራቸው ስራዎች ትልቅ ደረጃ ላይ እንደምትደርስ ባለሙሉ ተስፋ ነን። የባላገሩ ምርጥ ናትና አፎሚያ ሞቅ አርጋችሁ እንደተቀበላችሁ ሞቅ አርጋችሁ ትሸኙልኛላችሁ። ቤተሰቦቿም እንግዲህ እንዳለችው ትልቅ ደረጃ ላይ ደርሳ ወደፊት ለመገናኘት ያብቃል። እግዚአብሔር ልጃችሁን ይባርክላችሁ። ከመልእክቶች በኋላ እንመለሳለን።